ኢማሙ አህመድ ቁርአን የአላህ ቃል ነው፣ ሙብተዲዎች ሲመጡ ቁርአን የአላህ ቃል ነው የሚል መደብደብ አለበት ብሎ ወሰነ። ኢማሙ አህመድ إمام أهل السنة والجماعة العلماء ورثة الأنبياء ተብለዋል። ነቢያቶች ደግሞ لم يورثوا دينارا ولا درهما إنما ورثوا العلم ነው የተባለው። ቁርአን የአላህ ቃል ነው። አስገቡት፣ እሰሩት ተባለ። አንድ ጊዜ ጅራፍ አምጥቶ ሽው ሲያደርጉት ከጅራፉ ጋር ስጋቸው አብሮ ይነሳል፣ አብሮ ይነሳል። ቁርአን የአላህ ቃል ነው። ዛሬስ ተወሱል አይቻልም፣ አብሬት አይቻልም፣ ቃጥባሬ አይቻልም፣ አልገሶ አይቻልም፣ መውሊድ አይቻልም፣ خذ بيدي يا رسول الله አይቻልም፣ ናይበሉኝ መዲና አይቻልም ሲሉ ቀጨም አድርጎ ቃሊቲ ይወረውሯቸዋል። ከዛ አንድ 3 ዓመት በደንብ አድርጎ ከገረፏቸው በኋላ ውጡ ይሏቸዋል። ስልጣን ላይ ተሳተፍ። ከዛ ኢየሱስን ፍቅርን የሰበከ ጌታ ነው። በቃ መጀመሪያ ሲያወግዙት የነበረው እኮ خذ بيدي يا رسول الله፣ ናይበሉኝ መዲና፣ አናጂና፣ ቁርአን የአላህ ቃል አይደለም የሚሉ ሰዎችን አህባሾችን ሲቃረኑ የነበሩት ከዛ ይዘሉና ሁላችንም የፈጣሪ ልጆች ነን፣ የሚቀደመው ደም ነው። ኢየሱስም ፍቅርን የሰበከ ጌታ ነው። ገልበጥ ብሎ ይመጣል። ኢማሙ አህመድስ በል ሲባል لا አሊ ነው። በል እንደውም ከገጠር አንድ አላህን የሚያመልክ ብቅ አለና ኢማም አህመድ አላቸው። አቤት ሲሉት ጽና አላቸው። አንተ ካመንክ ይሄ ነገር ኡማው በሙሉ ይጠማል፣ የኔው ግን ችግር የለውም ጃሂል ነኝ አላቸው። ደግመህ ምከረኝ አሉት። ደግመህ ምከረኝ አሉት። ኢማሙ አህመድ ቁርአን የአላህ ቃል፣ ቁርአን የአላህ ቃል፣ ቁርአን የአላህ ቃል እያሉ አላህ ነስር ሰጣቸው። በዛው ቃላቸው ሞቱ። አህለ ሱናዎች እስከ ቂያማ ቀን ድረስ ቁርአን የአላህ ቃል እንዳላችሁ ነው ቢሉ ወይንም ደግሞ አልናገርም ዝም እላለሁ ቢሉ አሁንም ዝም እላለሁ የሚሉ ሰዎች ይበዙ ነበር። ነገር ግን ኢማሙ አህመድ ጸኑ። አላህ ሱብሓነሁ ወተዓላ ዲኑን በዓሊሞች ያውጃል በየጊዜው።